ልዩ በሆነ ገጠመኝ እንዲሁም የተኖረ ተምሳሌትም ሊሆን በሚችል ታሪክ መግቢያዬን ልጀምርላችሁ። በአንድ ወቅት አንድ የአይሁድ ልጅ ነበር በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕይወት ዘመን። ይህ ልጅ ምክንያቱን ለራሱ በማያውቀው ሁኔታ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ይወዳቸው ነበር። ከእርሳቸው ጋር ጊዜ ማሳለፍን እንዲሁም ማውራትንና መጫወትን ያስደስተው ነበር። ነገር ግን በአንድ ወቅት ይህ ሕፃን ልጅ ይታመምና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መሄድን በልቡ እያሰበ አልጋ ላይ ተኝቶ ለረዥም ጊዜ ይታመማል። ነገር ግን መጥፋቱ የታወሳቸው ውዱ ነቢይ በእርሳቸው ላይ ሰላትና ሰላም ይውረድ ስለሚያጫውታቸውና አብሯቸው ጊዜ ስለሚያሳልፈው ሕፃን ለምን እንደጠፋ ሲያጠያይቁ ታሞ ቤት እንደተኛ ይነገራቸዋል። ምን ነው ታዲያ መታመሙን ሳትነግሩኝ? እስከ ዛሬ በእኔ ላይ ውለት አለው እኮ በማለት ወደ ቤቱ አቀኑ። አላህ ሱብሓነሁ ወተዓላ በተከበረው ቃሉ ከሁሉ የሰው ልጆች በላይ ያላቃቸው ነቢይ እታች ራሳቸውን ቀለል አድርገው ሕፃኑን ልክ እንደ ትልቅ ሰው ደረጃ ሰጥተውት እቤቱ ድረስ ለመሄድ ጉዞ ጀመሩ። አስቡት፣ ይህ ልጅ የአይሁድ ልጅ ነው። በሰዓቱ አይሁዶች ከረሱል ሰለላሁ ዐለይሂ ወሰለም ጋር በፍጥጫ ላይ የነበሩበት ጊዜ መሆኑን ነገሩን ያከብደዋል። ምክንያቱም አይሁዶች እንዴት ከኢስሐቅ ዘር ነቢይ አልተነሳም? እንዴትስ ከኢስማኤል ዘር ነቢይ ነኝ ብሎ እኛን ያውም የተከበርን ዘሮች ይጠራናል? በማለት በትዕቢት የተወጠሩበት ጊዜ ነበር። ረሱል ሰለላሁ ዐለይሂ ወሰለም ግን ይህንን ሁሉ አስተሳሰባቸው በሰዓቱ ቦታ አልሰጡትም ነበር። የልጁ ቤት በር ላይ ሲደርሱ አላህ ሱብሓነሁ ወተዓላ እንዳዘዛቸውም ፍቃድ ለመጠየቅ በር ላይ አሳወቁ። የተኛበት እንዲገቡ ቤተሰቡ ፍቃድን ሲጠይቁ ቤተሰቡም ፈቅዶላቸው ልጁ የተኛበት ክፍል ገብተው ከራስጌው ተቀምጠው ከልጁ ጋር ያ የተለመደውን ጨዋታቸውን ጀመሩ። ልጁን አይተውት ያስተዋሉት ታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ስራቸው ሰዎችን በየትኛውም መልኩ ይሁኑ ወደ ቀጥተኛው መንገድ መጣራትና ከጀሃነም እሳት ድነው ጀነት እንዲገቡላቸው አብዝተው የሚጨነቁት ነቢይ ልጁን በእውነት ከአላህ በቀር ሊመለክ የሚገባ አምላክ የለም ብለህ መስክር፣ እኔም የአላህ መልእክተኛውና ባሪያው መሆኔን ጭምር ብለው ሲጠይቁት የታመመው ልጅ ማለትን ቢፈልግም ነገር ግን ከፊት ለፊቱ የተቀመጠው አይሁድ አባቱን ፈርቶ ዝም ሲል ይህንን የተረዳው አይሁድ አባቱም የቃሲምን አባት ታዘዛቸው አለው። ልጁም ከአላህ በቀር በእውነት የሚመለክ ጌታ የለም፣ አንተም የአላህ መልእክተኛውና ባሪያው ነህ ብሎ መሰከረ። ይህንን ከማለቱ ወዲያውኑ በቅጽበት የታመመው ልጅ ነፍስ ከአካሉ ተለያየች። ያ ታላቅ ነቢይ፣ ያ ለዓለማት እዝነት የተላከው ነቢይ፣ ያ ከሁሉ በላይ ሆኖ ሕፃኑን ሊጠይቅ የሄደው ነቢይ፣ ያ በመጨረሻው የሥነ ምግባር እርከን ላይ የሚገኘውና አላህም መሆኑን የመሰከረለት ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ በኩል የቅርብ ወዳጃቸው የሚወዱት ሕፃን በሞት በመለየቱ እየከፋቸው፣ በሌላ ተቃራኒ ስሜት ሕፃኑ ከዘላለም የጀሃነም እሳት እንደዳነላቸው እያሰቡ በተደበላለቀ ስሜት ከቤት ወጡ። የድንቁ ሕፃንና የታላቁ ነቢይ በእርሳቸው ላይ ሰላትና ሰላም ለዘላለም ይውረድና ግንኙነታቸው እዚህ ላይ ተቋጨ። ምናልባችም አሁን ካለንበት ጊዜና ሁኔታ አንጻር የታሪኩ ይዘት ሊከብድ ይችል ይሆናል። ነገር ግን እንኳን በእርሳቸው ነቢይነት ያመነ ሙስሊም ይቅርና ያላመነው ሰው ሁሉ በሚሰሩት የትኛውም ተግባራቸው ይመሰክርላቸዋል። እርሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተግባራቸው አላህ እንዳለላቸውም ለዓለማት እዝነት እንጂ መልእክተኛ አድርገን አላክንህም እንዳለው ኑረውት እንዴትስ በሕይወታችን መኖር እንደሚገባን አርአያ በመሆን ይሄው ብርሃናቸው ለዘላለም ላይጠፋ እኛ ዘመን ደርሷል። ምንም እንኳን በምላሳችን ውዱ ነቢይ እያልን የተግባሮቻችን አርአያዎች ሌሎች ቢሆኑም፣ ከዚህ ታሪክ ማንሳት የፈለግኩት ነገር አላህ ያላቀውን ሰው በተለያዩ ነገሮች ዝቅ ማድረግ እንደማንችል፣ እናም አላህ ዝቅ ያደረገውን ሰው ማንም ቢጣጣር ከፍ እንደማይል እንደማያደርገው ነው። በሚታዩት ነገሮች አብዛኛው እንደማይለካ ለመገንዘብ ይረዳናል። እርግጥ ነው የተለያዩ ምሳሌዎችን በአእምሯችሁ በማሰብ እያውጠነጠናችሁ እንደሚለካ ልታቀርቡልኝ ትችሉ ይሆናል። ነገር ግን የትኛውንም የምታቀርቡት አሊያም በአእምሯችሁ የሚቀርቡት አሳማኝ ምክንያቶች የምትገነዘቡባቸው ሚዛኖቻቸው እንደሚለያየው ሁሉ እይታችሁም ያን ያህል ይለያያል። ነገር ግን እኔ እሱ ማለቴ ሳይሆን የማንነት ልህቀት አሊያም ውድቀት ነው እያወራኋችሁ የምገኘው። ማንነት በአንዴ አይገነባም፣ እንዲሁም በአንዴ ሊፈርስና ሊናድም አይችልም። እስኪ እዚህ ላይ አንድ ነገር ለአድማጮች ጥያቄ ላንሳ። በአንጻራዊ እናንተ ከቀን ቀን ውሏችሁ ከሚያዩአችሁ ሰዎች አሊያም አብሯችሁ ከሚውሉ ሰዎች አብዛኛው በምን አይነት መነጽር ይመለከቷችኋል? ሰው ምን ይለኛል የሚለውን ሐሳብ ለማንሳት ሳይሆን እንዲሁ እኛ ሰዎች በተፈጥሮ የእኛን ባህሪ፣ ስነ ምግባር፣ ደግነት አሊያም ክፋት የምናይባቸው መስታወቶቻችን መሆናቸውን አንዘንጋ። በእርሳቸው ላይ ሰላትና ሰላም ይውረድና የእኛ ነቢይ የባህሪን ጥግ ተላብሰው ኑረው አሳይተውናል። ከተፈጥሮ ጋር እንዴት እጅና ጓንት መሆን እንደምንችል፣ ከማህበረሰብ ጋር እንዴት በአላህ መንገድ ትስስር እንደምንፈጥር፣ ከጓደኞቻችን ጋር እንዴት መጎዳኘት እንደምንችል፣ ባል ለሚስቱ እንዲሁም ሚስት ለባሏ እንዴት እርስ በእርሳቸው በአላህ መንገድ መዋደድ እንደሚችሉ፣ አባትና እናት እንዴት ለልጆቻቸው ፍቅር ሰጥተው በአላህ መንገድ ማሳደግ እንደሚችሉ፣ ታላላቆች ለታናናሾቻቸው እንዴት እንደሚያዝኑላቸው፣ እንዲሁም በተቃራኒ ታናናሾቻቸው ታላላቆቻቸው እንዴት ማክበር እንዳለባቸው፣ በተጨማሪም በበጎና በደግነት ማንነታችን ስንገነባ ለሚመጡ አስቸጋሪ መሰናክሎች እንዴት ማለፍ እንዳለብን በተግባር አሳይተውናል። እንደውም አንድን የህይወት ገጠመኝ ከዚሁ ጋር ልጨምርላችሁ። የኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን የተከበረውን የአላህን መልእክት፣ ነቢያቶች ሁሉ ያስተላለፉትን መልእክት ማስተላለፍ ሲጀምሩ እንዲሁም ወደ እርሱ መጣራት ሲጀምሩ ያልተቀበሏቸው ከሃዲያንና መናፍቃኖች በፊት ከነበረው ክብራቸው ለማውረድ ስማቸውን በመጥፎ በማንሳት ያላደረጉትን አደረጉ፣ ያልሆኑትን ናቸው፣ ያላሉትን አሉ በማለት እርሳቸውን ያገኛቸው ሰው ሁሉ ገና ሳያቸው በሩቁ እንዲሸሻቸው ተደረገ። ከብዙ ገጠመኞቻቸው አንዱን ገጠመኛቸውን እንዴት እንዳሳለፉት ላውሳላችሁና በመረጃው ዘገባ ላይ የሆነች ትልቅ ሴት የያዘችው ዕቃ ከብዷት በሆነ ስፍራ የኛ ነቢይ ያገኟታል። ምን እንደሆነች ሲጠይቋት የያዘችው ከብዷትና የመጣችውን መንገድ ረዘም ያለ እንደሆነ ትመልስላቸዋለች። ሴትዮዋም እድሜዋም ገፋ ያለ ስለነበር የያዘችውን ዕቃ እዚያ የተከበረው ትከሻቸው ላይ ተሸክመውላት ወደምትሄድበት ቦታ ማቅናት ጀመሩ። በሐዲሱ ዘገባ ላይ እንደውም የቀራት መንገድ ረዘም ያለ ነበር ይላል። እናም ያንን ረዥም መንገድ የኛ ነቢይ የከበዳትን ዕቃ ተሸክመው ያለችበት ቦታ ደረሱላት። ከዚያም ሴትዮዋ በጣም ደስ ስላላት አንድ ምክር ፈልጋ ልትመክራቸው ንግግሯን ጀመረች። አንተ በጣም ጥሩ ሰው ነህ፣ ከመጥፎ ነገር ሁሉ ፈጣሪ ይጠብቅህ። እንዳው እኔ ምሰጋው በዚህ መንደራችን አንድ ሙሐመድ የሚባል ከአባቶቻችን ያፈነገጠ እምነት ይዞ የመጣ ሰው አለ። በጭራሽ እሱን እንዳታገኘው፣ ካየኸውም በሩቁ ሽሸው፣ እንዳትቀርበው። ምክንያቱም ካወራህ ንግግሩ ድግምት አለው፣ ወደ እሱ እምነት ይወስድሃል ብላ ጭንቀቷን ለዛ ለዓለማት እዝነት ለተላከው ነቢይ ሰለላሁ ዐለይሂ ወሰለም ምክሯን ተነፈሰች። አሁን እኔና እናንተ ብንሆን እዚያ ቦታ ላይ በእንደዚህ አይነት ፈተና ላይ በነቢዩ ሰለላሁ ዐለይሂ ወሰለም ማንነት እርከን ላይ እስካልተገነባን ምላሻችን ሁሉ ጥሩ ላይሆን ይችል ነበር። እንዳው ልንጣላትም ሁሉ እንችል ነበር። ግና የኛ ነቢይ በእርሳቸው ላይ ሰላትና ሰላም ይውረድ ምንም ሳይሰማቸው እንዲህ አሏት፣ እንዳታገኘው እንዳትቀርበው በሩቁ ሸው ያልሽው ሰው እኔ ብሆንስ ምን ትያለሽ ብለው ጠየቋት። ምን ያማረ መልስ ነው! በየትኛውስ የባህሪ ጥግ ነው የተገነቡት? የታገዘችው ሴት ቀጠል አድርጋ ያ በመጥፎ የሚያነሱት ሰው አንተ ብትሆን ኖሮ መጥፎ የሚያወሩት ሰዎች ሁሉ ውሸታም ናቸው በማለት ሳታውቃቸው በጎነታቸውን መሰከረች። ይህ ከገጠመኞቻቸው ውስጥ ለፕሮግራማችን ምሳሌ አድርገን አቀረብን እንጂ ተቆጥሮ የማያልቁ በጎ ስራቸው በ63 ዓመታት ውስጥ አሻራቸው እስከኛ ዘመን ድረስ እያበራ ደርሷል። ሊገላቸው የመጣን በባህሪው ያሸነፉበት፣ ሊማርካቸው የመጣን በጸባይ የማረኩ፣ በዚያ ዘመን በሕይወት ለኖሩ ሰዎች ሁሉ በባህሪያቸው የሚመቹ ታላቅ ነቢይ ነበሩ። እኛ እነሱን እንከተላለን ብለን ልናስብ እንዲሁም ልንለልብ እንችል ይሆናል። የምንተገብረው ተግባራችንን በ24 ሰዓት ያሳለፍነውን ብንመለከት እንኳን ከረሱል ሰለላሁ ዐለይሂ ወሰለም ባህሪና ተግባር ተቃራኒ የፈጸምናቸው በአእምሯችን ስፍር ቁጥር የላቸውም። እንደውም አንዳንዴማ ምሳሌ አድርገን የምንከተለው ምናልባችም ግንባሩ ለአላህ አንድ ቀን ሱጁድ ያልወረደ ሊሆን ይችላል። አሊያም አገላለጹን ቀለል ስናደርገው የተምሳሌታችንን እኔ እኮ እገሌ በጣም ይመቸኛል፣ እገሌ እኮ ድንቅ ሰው ነው የሚሉ ቃሎችን ከወንድሞቻችን አሊያም ከእህቶቻችን አፍ ሲወጣ ሰምተን ይሆናል። ይሄ ከእውነቱ የራቀ ግንዛቤ እነዛ የተመሰገኑ ሰዎች አእምሯችን ምሳሌ አድርጎ ይይዛል። እንደነሱ ለመሆን ይጣጣራል። ሰዎች ወደ እነሱ እንዲሄዱ አሊያም ከነሱ ምክር ወይም የህይወት ተሞክሮ ለመውሰድ ሲጋፋ ይስተዋላል። ይሄ ሁሉ ስህተት ነው ልል አይደለም። ነገር ግን ተደናቂው አሊያም ምሱ ይሆናል። እርግጥ ነው ሐሳቡ ከላይ ሲታይ እሺ የሚያስብል ሐሳብ ነው። ነገር ግን አብዛኛው ተምሳሌት ተደራጊ ሰዎች በአንድ የህይወት ዘርፍ ላይ የተሳካላቸው ሰዎች ሊሆኑ ይችላሉ። ለምሳሌ በፋይናንስ ዘርፍ ላይ የህይወት ተሞክሮ የሚያካፍል ተምሳሌት የሆነ ሰው በዘርፉ የተሳካለትን ሂደቶች ብቻ አያስረዳንም። ከዘርፉ ጋር የሚሄደውንም የዘመኑን ብልሹ ስሜት ጭምር አብሮ አያይዞ ይነግረናል። በዘመኑ የሚነገሩ ሙሉ በሙሉ በሚባል ደረጃ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የገንዘብ ባህሪና ስሜቶች ጋር ይታረሳሉ። ተምሳሌት ተደራጊው ሰው በዘርፉ ብልሹ በሆነ ገንዘብን እንድትቆጥቡ፣ ብልሹ በሆነ አካሄድ እንድትደብቁ፣ አሊያም ብልሹ በሆነ አካሄድ ገንዘብ ከሌላችሁ ምንም እንደሌላችሁ ካለፈው ህይወቱ አያይዞ ይነግረናል። እኛም እንቀበለውና በህይወታችን ለመተግበር ስንሞክር የውዱን ነብይ ባህሪ ያኔ ሙሉ ለሙሉ ጣል ነው ማለት ነው። አሁን እዚህ ላይ ገንዘብ እንዳትቆጥቡ፣ እንዳታስቀምጡ፣ ገንዘብ ቦታ የለውም ለማለት ፈልጌ ሳይሆን ረሱል ሰለላሁ ዐለይሂ ወሰለም ገንዘብን በያዙበት መልኩ ሳይሆን አንድ ተራ ሰው ያውም ብዙ ጎዶሎዎችን ከኛ ሸፍኖ በመከረን አጉል ምክር በቀላሉ ተሸንፈን ተምሳሌት ማድረጋችን ነው። አንዲትን ዘርፍ አነሳን እንጂ በተለያዩ የህይወት አውታሮቻችን ብንመለከት ባህሪዎቻችን እርስ በርሳቸው እየተጣረሱ በተለያዩ ዘርፎች የባህሪና የገጸ ባህሪ ተምሳሌቶቻችን ተዛብተውብን ሕይወታችን ውጥንቅጡ ወጥቶ መሰረቱ ፈርሶ ጥሩ ነገሮች ሲወሩ ለጆሮአችን ደስ እያሉን ለመተግበር ሞት የሆኑብን ለዚህ ነው። ታዲያ ባህሪያችን ለማስተካከል ከየት እንጀምር ካላችሁኝ አንዲትን የቤት ስራ ለራሳችሁ ስጡ። በሕይወት እስከኖራችሁ ድረስ ሙስሊም ወንድም ከሆነ አሰላሙ አለይኩም በማለት ከልባችሁ ፈገግታ በተሞላበት በሕይወታችሁ ስትኖሩ አስለምዱ። ከአላህ ትመነዱበታላችሁ። እርግጠኛ ነኝ ባህሪያችሁም ራሱ እየተስተካከለ ሲመጣ ታስተውላላችሁ። ከራሴ አውጥቼ አይደለም የመከርኳችሁ። ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። እንዲህም ብለው ነበር፣ እስካላመናችሁ ድረስ ጀነት አትገቡም፣ እስካልተዋደዳችሁ ድረስ አታምኑም። አላመላከታችሁምን? ብትሰሩት የምትዋደዱበትን። በመካከላችሁ ሰላምታን አብዙ። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ።